በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መስከረም 11 በዚህች ቀን ለአንጾኪያ ነገሥታት አባታቸውና መካሪያቸው የሆነ ቅዱስ ፋሲለደስ በሰማዕትነት አረፈ። እርሱም ለሮም ንጉሥ የሰራዊት አለቃ ነው። መንግስቱም ሁለመናዋ በእርሱ ምክር የጸናች ናት። ብዙዎችም ወንዶችና ሴቶች የቤቱ ልጆች አገልጋዮች አሉት። ዝምድናውም እንዲህ ነው። ስሙ ኑማሪያኖስ የተባለ የሮም ንጉሥ ለቴዎድሮስ በናድሊዮስ እናቱ የሆነች የቅዱስ ፋሲለደስን እህት አግብቶ ዮስጦስን፣ ገላውዲዮስን፣ አባዲርን ወለደችለት። እሊህም ለቅዱስ ፋሲለደስ የእህቱ ልጆች ናቸው። የቅዱስ ፋሲለደስም ሚስት ለቅዱስ ፊቅጦር እናት እህት ናት። ከእርሷም ስማቸው አውሳቢዎስና መቃርስ የተባሉ ሁለት ልጆችን ወለደ። በዚያም ወራት የቁዝና የፋርስ ሰዎች የሮምን ሰዎች ሊወጋቸው በላያቸው ተነሱ። ያን ጊዜ የንጉሥ ልጅ ዮስጦስን የፋሲለደስ ልጅ አውሳቢዎስን ከጦር ሰራዊቶቻቸው ጋር ለውጊያ ላኳቸው። ንጉሡ ኑማሪዎስም ሌሎች ጠላቶች በተነሱበት በኩል ለጦርነት ሄዶ በውጊያው ውስጥ ሞተ። የሮም መንግስትም የሚጠብቃትና የሚመራት የሌለች ሆነች። እንዲህም ሆነ፣ በዚያ ወራት ስለ ጦርነት ለመደራጀት የሮም ሰዎች ከሀገር ሁሉ አርበኞች የሆኑ ሰዎችን ሰበሰቡ። ከውስጣቸውም ከላይኛው ግብፅ ስሙ አግሪጳዳ የሚባል የፍየሎች እረኛ የሆነ አንድ ሰው አለ። እርሱንም መኳንንቱ ወስደው በመንግስት ፈረሶች ላይ ባልደራስ አድርገው ሾሙት። እርሱም በጠባዩና በስራው ሁሉ ኃይለኛና ብርቱ ነበረ። ከንጉሥ ኑማሪያኖስ ሴቶች ልጆች አንዲቱ ወደ እርሱ በመስኮት ተመለከተች፣ ወደደችውም። መልምላም ወስዳ አገባችው። ስሙንም ዲዮቅልጥያኖስ ብላ ሰይማ አነገሰችው። ከጥቂት ቀኖችም በኋላ ሰማይና ምድርን የፈጠረ እግዚአብሔርን ትቶ ጣዖታትን አመለከ። ቅዱስ ፋሲለደስም ሰምቶ እጅግ አዘነ፣ የመንግስታትንም አገልግሎት ተወ። ከዚህም በኋላ የንጉሥ ኑማሪያኖስ ልጅ ኢዮስጦስና የፋሲለደስ ልጅ አውሳቢዎስ ጠላቶቻቸውን ድል አድርገው የጠላቶቻቸውንም አገሮች አጥፍተው ደስ ብሏቸው ተመለሱ። ነገር ግን የነገሰው ዲዮቅልጥያኖስ የክብር ባለቤት ክርስቶስን ክዶ አምልኮ ጣዖትን አቁሞ አገኙት። እጅግም አዘኑ፣ ተቆጥተውም ተነሱ። ሰይፎቻቸውን መዝዘው ዲዮቅልጥያኖስን ገድለው የንጉሥ ኑማሪያኖስን ልጅ ዮስጦስን ሊያነግሱ ወደዱ። ፋሲለደስም ከዚህ ሥራ ከለከላቸው። ከዚህም በኋላ ቅዱስ ፋሲለደስ ዘመዶቹን፣ ሰራዊቱን፣ አገልጋዮቹንም ሁሉ ሰበሰባቸውና በክብር ባለቤት በክርስቶስ ስም ደሙን ሊያፈስ እንደፈለገ አስረዳቸው። ሁሉም እንዲህ ብለው መለሱለት፣ አንተ በምትሞትበት ሞት እኛ ከአንተ ጋር እንሞታለን። በዚህም ምክር በአንድነት ተስማሙ። ከዚህም በኋላ በንጉሥ ዲዮቅልጥያኖስ ፊት ቆመው ክብር ይግባውና በጌታችን ኢየሱስ ክርስቶስ ታመኑ። ከእርሳቸውም ግርማ የተነሳ ታላቅ ፍርሃትን ፈራ፣ እነርሱ የመንግስት ልጆች ናቸውና። የቅዱስ ፊቅጦር አባት ህርማኖስም ወደ ግብፅ አገር ይልካቸው ዘንድ በዚያም እንዲያሰቃዩአቸው መከረው። ሁሉንም እያንዳንዳቸውን ለብቻቸው አድርጎ ላካቸው። አባዲርንና እህቱ ኢራኒን ወደ አንዲት አገር፣ አውሳቢዎስንና ወንድሙ መቃርስን ወደ ሌላ ቦታ፣ ገላውዲዮስንም እንዲሁ አደረጉ። በናድሌዎስ ቴዎድሮስም እሼ በሚባል እንጨት ላይ በ153 ችንካር ተቸንክሮ ገድሉን ፈጸመ። ቅዱስ ፋሲለደስ ግን አምስት ከተማዎች ወዳሉበት ወደ አፍሪካ ምድር ወደ መኮንኑ ወደ መጽሩስ ላከው። መጽሩስም ባየው ጊዜ መንግስቱን ክብሩን ስለተወ እጅግ አደነቀ። ክብር ይግባውና ጌታችን ክርስቶስም መልአኩን ልኮ በመንፈስ ወደ ሰማይ አውጥቶ በብርሃን ያጌጠ መንፈሳዊ ማደሪያን አሳየው። ነፍሱም እጅግ ደስ አላት። ከዚህም በኋላ ወደ ነበረበት መለሰው። ባሮቹ ግን ነፃ ያወጣቸው አሉ። የቀሩትም ከእርሱ ጋር የሰማዕትነት አክሊልን የተቀበሉ 7033 የሚሆኑ አሉ። ቅዱስ ፋሲለደስንም ታላቅ ስቃይን አሰቃዩት። በመንኮራኩርና በተሳሉ የብረት ዘንጎች ስጋውን ሰነጣጥቀውት ሞተ። ክብር ይግባውና ጌታችን ኢየሱስ ክርስቶስም ያለ ጥፋት ከሞት አድኖ አስነሳው። አሕዛብም ሁሉ ይህን ድንቅ ተአምር ባዩ ጊዜ አደነቁ። ክብር ይግባውና በጌታችን ኢየሱስ ክርስቶስም አመኑ። መኮንኑንም ረገሙት፣ ጣዖቶቹንም ሰደቡ። በእነርሱ ላይም ተቆጥቶ ራሶቻቸውን በሰይፍ ይቆርጧቸው ዘንድ ወታደሮቹን አዘዘ። የሰማዕትነት አክሊልንም ተቀበሉ። ቁጥራቸውም 14,700 ወንዶች፣ 37 ሴቶች ናቸው። ከዚህም በኋላ ቅዱስ ፋሲለደስን ሥጋውን ሁሉ ቀልጦ እንደ ውሃ እስከሚሆን በብረት ምጣድ ውስጥ አበሰሉት። መኮንኑም በተራራ ላይ ጥልቅ ጉድጓድ ቆፍሮ በዚያ እንዲቀብሩት አዘዘ። እንዲሁም አደረጉ። ያን ጊዜም ክብር ይግባውና ጌታችን ኢየሱስ ክርስቶስ ቅዱስ ፋሲለደስን ከሞት ደግሞ አስነሳው። ወደ መኮንኑም መጥቶ እንዲህ ብሎ ጮኸ። መኮንን መጽሩስ ሆይ እፈር፣ ከሃዲ ንጉሥህም የረከሱ ጣዖቶች የሚፈሩ እነሆ ክብር ይግባውና ጌታ ኢየሱስ ክርስቶስ ያለ ጉዳት ከሞት ጤነኛ አድርጎ አስነስቶኛልና። ሕዝቡም ይህን ተአምር ባዩ ጊዜ ክብር ይግባውና በጌታችን ኢየሱስ ክርስቶስ አምነው በሰማዕትነት ሞቱ። ቁጥራቸውም 2300 ሆነ። ከዚህም በኋላ ቅዱስ ፋሲለደስ በውስጧ መጋዝ ካላት መንኮራኩር ላይ አውጥቶ ታላቅ ስቃይን አሰቃየው። ዳግመኛም በብረት አልጋ ላይ በሆዱ አስተኝተው ከበታች እሳትን አነደዱ። ያን ጊዜም ክብር ይግባውና ጌታችን ኢየሱስ ክርስቶስ ተገለጠለት። ከዚያ ስቃይም ውስጥ አንስቶ ያለ ጉዳት ጤነኛ አደረገው። እንዲህም ብሎ ቃል ኪዳን ሰጠው። ፋሲለደስ ሆይ እወቅ፣ መታሰቢያህን ለሚያደርግ ሁሉ ወይም ለድሆች በስምህ ምጽዋትን ለሚሰጥ ወይም ለተራቆተ ልብስን ለሚሰጥ ወይም በመታሰቢያ ቀን ለቤተ ክርስቲያን መባ ለሚሰጥ በብዙም ቢሆን በጥቂት መታሰቢያን ለሚያደርጉ ሁሉ እኔ በደላቸውን ሁሉ ተውላቸዋለሁ፣ መኖሪያቸውንም በመንግሥተ ሰማያት ከአንተ ጋር አደርጋለሁ። ጌታችንም ይህን ካለው በኋላ በታላቅ ክብር ወደ ሰማያት አረገ። ቅዱስ ፋሲለደስም በፍጹም ደስታ ደስ ተሰኘ። ከዚህም በኋላ መጽሩስ መኮንን ከአማካሪዎቹ ጋር ተማከረ፣ እንዲህም አላቸው፦ ስሙ ፋሲለደስ ስለሚባል ስለዚህ ሰው ምን ላድርግ? እሱን ያላሰቃየሁበት የስቃይ መሳሪያ ምንም የቀረ የለም። ከሐሳቡም አልተመለሰም። እነርሱም እንዲህ ብለው መከሩት፦ ራሱን በሰይፍ ቆርጠህ ከእርሱ ተገላገል፣ እነሆ የዚህች ሀገር ሰዎች በእርሱ ምክንያት አልቀዋልና። በዚያንም ጊዜ የቅዱስ ፋሲለደስን ራስ በሰይፍ እንዲቆርጡ መኮንኑ አዘዘና ቆረጡት። የድል አክሊልንም ተቀበለ። ንቆ ስለተዋት ምድራዊት መንግስት ፈንታም ሰማያዊት መንግስትን አገኘ። ከስጋውም ድንቆች የሆኑ ታላላቅ ተአምራት ተገለጡ። ከእርሱም ጋር ሰማዕት ሆነው የሞቱ ሁሉ ቁጥራቸው 23,793 ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ፋሲለደስና በሰማዕታት ሁሉ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙም አሜን። በዚችም ቀን የስሟ ትርጓሜ ጣፋጭ የሆነ የከበረች በነፍዝዝ በሰማዕትነት አረፈች። ይህችም ቅድስት በዕድሜዋ ፈጽማ የሸመገለች ነበረች። በፋርስ ንጉሥ በሳቦር ዘመንም መከራ ተቀበለች። ከ900 ክርስቲያን ጋር ማርከው ወስደው አሰሯት። የሰራዊቱም አለቃ ታላቅ ስቃይን አሰቃይቶ ከዚያ በኋላ ራሷን በሰይፍ ቆረጠ። ራሷንም ካስቆረጣት በኋላ ከአንገቷ የፈሰሰው ደም እስከ ራቀ ድረስ ወደ ላይ ወጣ። ከዚያም የተቀመጡ ጠላቶችም ኃይላቸው ደከመ፣ የፀሐይ ብርሃንም ጨለመ። በዚያም ቦታ ደግሞ ጣፋጭ የሆነ መዓዛ ተመላ። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቷ ይማረን ለዘላለሙ አሜን። በዚችም ቀን ስማቸው ሱርስ፣ አጤኬዎስ፣ መስተሃድራ የሚባሉ ሶስት ገበሬዎች የእስና ሀገር ሰዎች በሰማዕትነት አረፉ። አርያኖስም ከሀገሪቱ በስተደቡብ ምንም ሳያስቀር ወታደሮቹ እስከደከሙ ድረስ ሰይፋቸውንም ወደ አፎቱ መልሰው ነበር። የአገር ሰዎችን ጨርሶ ገድሎ ሲመለስ እሊህ ሶስቱ ገበሬዎች ከዱር ሲመለሱ በከተማ መካከል በተገናኙት ጊዜ እኛ ክርስቲያኖች ነን ብለው በግልጥ ጮኹ። አርያኖስም ሰምቶ ወታደሮችን እሊህን ገበሬዎች ትገድሏቸው ዘንድ ይገባል አላቸው። ወታደሮቹም እኛ ደክመናል፣ ሰይፎቻችንንም ወደ አፎታቸው አስገብተናል አሉት። እሊህ ቅዱሳንም ሰምተው እነሆ መቆፈሪያዎች ከእኛ ጋር አሉ፣ በእነርሱ ግደሉን አሉ። ከዚያም አንገታቸውን በደንጊያ ላይ አድርገውላቸው ቆረጧቸው። እግዚአብሔርም በጸሎታቸው ይማረን ለዘላለሙም አሜን። በዚህችም ቀን የጭፍራ አለቃ የሆነ ትሩፋቱና ገድሉም ያማረ ጻድቅ ሰው ቆርኔሌዎስ የዕረፍቱ መታሰቢያ ነው። እርሱም በቅዱሳን አባቶቻችን ሐዋርያት ዘመን እግዚአብሔርን ያገለገለ ነው። የእግዚአብሔር መልአክም ተገልጦለት ሐዋርያ ጴጥሮስን ይጠሩት ዘንድ ሰዎችን እንዲልክ ጴጥሮስም ወደ እርሱ እንዲመጣ ሊሰራው የሚገባውን ከእርሱ ከጴጥሮስ እንዲሰማ አዘዘው። ጴጥሮስም ወደ እርሱ በደረሰ ጊዜ የእግዚአብሔርን ቃል አስተማረው። ለእርሱና ከእርሱ ጋር ላሉት ሁሉ ከሁሉ ቤተሰቡ ጋር አምኖ ተጠመቀ። ከዚህ በኋላ ጴጥሮስ ለእስክንድርያ ሀገር ቅስና ሾመው። ወደ እርሷ በደረሰ ጊዜ የጣዖታትን አምልኮ ተመልታ አገኛትና አስተማራቸው። ብዙዎችንም ወደ ቀናች ሃይማኖት መልሶ አጠመቃቸው። መኮንኑ ድሜጥሮስም አምኖ ከወገኖቹ ጋር በእርሱ እጅ ተጠመቀ። የኑሮውን ዘመንና ሐዋርያዊ ተጋድሎውን አድርሶ በሰላም አረፈ። እርሱም ከአሕዛብ አስቀድሞ ያመነ የመጀመሪያው አማኒ ነው። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን ለዘላለሙ አሜን። በዚችም ቀን ከእስክንድርያ ሀገር በንጉሥ ዘይኑን ዘመን ቅድስት ታኦድራ አረፈች። ይህችንም ቅድስት ሌላ ሰው አስገድዶ ከባሏ ወስዶ ከባሏ ጋር ያላትን አንድነት አበላሸ። ያን ጊዜም ታላቅ ሐዘን በማዘን ተጸጸተች፣ መሪር ልቅሶንም አለቀሰች። የወንዶችንም ልብስ ለብሳ ወንድ መስላ ከእስክንድሪያ በስውር ወጣች።
ስሟንም ቴዎድሮስ ብላ ሰየመችና ወደ ወንዶች ገዳም ገባች። የምንኩስና ልብስንና የመላእክትን አስኬማ ለበሰች። የሚያዩዋት ሁሉ እርሷ እንደ ጃንደረባ የሆነች ወንድ ትመስላቸው ነበር። እርሷ ግን በረሃብ በጽም ሌሊት በመትጋት ቀን በመቆም ጸንታ በመጋደል ላይ ታገሰች። እንዲህም በመጋደል ተጠምዳ ብዙ ዘመን ኖረች። በዚያም ወራት እንዲህ ሆነ። አንድ ሰው ከአንዲት ብላቴና ጋር አመነዘረ። እርሷም ጸንሳ ወንድ ልጅን ወለደች። ወላጆቿም ድንግልናሽን ያጠፋ ማን ነው ብለው ጠየቋት። እርሷም በገዳም ውስጥ የሚኖር አባ ቴዎድሮስ እርሱ ደፍሮኝ ከእርሱ ጸነስኩ ብላ በዚች ቅድስት ታኦድራ ላይ በሐሰት ተናገረች። ወላጆቿም በሰሙ ጊዜ እጅግ አዘኑ። ሕፃኑንም ወደዚያ ገዳም አበምኔት ወሰዱት። እንዲህም አሉት፣ ይህ ሕፃን የልጅህ የመነኩሴው የቴዎድሮስ ልጅ ነው። ያን ጊዜም አበምኔቱ ይህችን ቅድስት ታኦድራን ጠራትና እንዲህ አላት፣ ይህን ክፉ ሥራ ለምን ሠራህ? በመነኮሳቱም ሁሉ ላይ አፍረትንና ጉስቁልናን አመጣህ። እርሷ ሴት መሆኗን አላወቀምና እርሷም አባቴ ሆይ በድያለሁና ይቅር በለኝ አለችው። አበምኔቱም ተቆጥቶ ከገዳሙ አስወጥቶ አባረራት። በበረሃ ውስጥ 7 ዓመት ኖረች። ያም ሕፃን ከእርሷ ጋር ሆኖ ከሰይጣናት በሚመጡባት በብዙ መከራዎች ላይ ታገዘች። ብዙ ስቃያትንም ፈጽሞ አሰቃዩአት። ከዚህም በኋላ ዳግመኛ ተቀብለው ወደ ገዳም አስገቧት። ጥቂት ቀንም ኖረች። መልካም ተጋድሏንም ፈጽማ በሰላም አረፈች። ነፍሷንም በእግዚአብሔር እጅ ሰጥታ የዘላለም ሕይወትን አገኘች። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን ለዘላለሙም አሜን። በዚችም ዕለት የቅዱሳን የባስልዮስ ሰማዕትና የኢየሩሳሌም ኤጲስቆጶስ የቴዎድሮስ የሰማዕታት አለቃ የቀውስጦስም መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙም አሜን።